ዓለም የምንወዳቸው አኒሜሽን ፊልሞች መነሻቸው comic book ወይንም በአማርኛ አጠራሩ ሰንስዕል ነው። ብዙዎች የሚወዷቸውና የሚያደንቋቸው እንደ ስፓይደርማን፣ ባትማን እና ሱፐርማን የመሳሰሉ ልዕለ ጀግናዎች ወይም super heroes መነሻ ታሪካቸው ከ comic books ወይንም ሰንስዕል ነው። በሀገራችን ኢትዮጵያ መሰል ልዕለ ጀግኖች በዚሁ ዘርፍ ባንመለከትም ሰንስዕሎች ግን በኢትዮጵያ ከ17ኛው ክፍለ ዘመን ጀምሮ እንደነበሩ ይነገራል። በወቅቱ ሃይማኖታዊ ይዘቶች የሚገለጹበት ሰንሱል የተባሉ እንደ አኮርዲዮን የሚተጣጠፉ ስዕላዊ ትረካዎች ነበሩ። ሰንስዕል የሚለው አጠራርም በዚሁ ሂደት የመጣ ነው። ታዲያ እንደ ስፓይደርማን ያሉ መሰል ታዋቂ comic መጽሐፎችን የሚገዳደር አፍሪካዊ ባህልና መልክ ያለው ልዕለ ጀግና አለመኖር የከነከነው ወጣት ብስራት ደበበ የመጀመሪያውን ኢትዮጵያዊ super hero ሰርቶ አበርክቷል። ወጣቱ ከአዲስ ዋልታ ዲጂታል ሚዲያ ጋር ባደረገው ቆይታ በልጅነቱ የሚወዳቸው የ comic book ገጸ ባህሪያት እሱን አለመምሰላቸው በጣም ይከነክነው እንደነበር ገልጿል።
ትረካዎችን ለመተረክ፣ አፈ ታሪኮችን ለመተረክ የምንጠቀምበት መጽሐፍ ሰንስዕል ይባላል። Comic book ወይ ደግሞ Japanese ኦች ማንጋ ብለው የሚሉት አይነት መጽሐፎች ማለት ነው። በጣም ይህን አይነት መጽሐፎች ስለምወድ እና እስከዛ ድረስ ደግሞ በእኛ ገጸ ባህሪ፣ በእኛ ባህል፣ በእኛ አፈ ታሪኮች የተመሰረተ ትረካ ሳላየው እንዴት እንደዚህ አይነት ነገር አይኖርም እስከዛሬ ድረስ? እና እስቲ at least ማንም እንኳ ባያውቅ እኔ ያውቃለሁ እና ልስራ ያንን ስራ ብዬ አንድ መጽሐፍ ልስራ ብዬ ሰራውና ጀንበርን ሰራው።
ታዲያ በዚህ ቁጭት ውስጥ የነበረው ብስራት ኢትዮጵያዊ ማንነት ያለው ልዕለ ኃያል በመፍጠር ጀንበር የተሰኘ ሰንስዕል ጻፈ። ይሁን እንጂ በወቅቱ ስራውን ለሕዝብ ማቅረብ እንደፈራም ይገልጻል።
ጀንበርን እንኳ ከሰራው በኋላ ጀንበርን ለገበያ ማቅረብ የሚለው ራሱ ሀሳብ ላይ በጣም እንትን ብዬ ነበር፣ ፈርቼ ነበረ። እኔ ለራሴ ብዬ ስለሰራሁት ያው ይሄ የዛም በዛም ስልት ቅድም እንዳልኩሽ በ engineering ነት ያጠናሁት ስራ የሚሰራሁት እና imposter syndrome በጣም ነበረ። ማለትም እንደ ጸሐፊ ሆኜ ስለሆነ ያልተማርኩት ወይ ደግሞ ሰዓሊ ሆኜ ስለሆነ ያልተማርኩት እንዴት እኔ ደግሞ ሰራው ብዬ አቀርባለሁ ብዬ የሚል ፍርሃት በጣም ነበረኝ እና መጽሐፉን ከሰራሁት ራሱ በኋላ ትንሽ ጊዜ ወደኋላ መልሼው ነበር።
በኋላም ጀንበርን ጨምሮ የተለያዩ ተወዳጅ ሰንስዕሎችን መጻፍ የቻለ ሲሆን ለዚሁ ስራው ይረዳው ዘንድ እጣን ኮሚክስ የተሰኘ ድርጅት አቋቋመ።
መጀመሪያ ስጀምር ያው እጣን ኮሚክስ የሚለውን ስምና ምናምን ያወጣሁት ጀንበርን ለገበያ ለማቅረብ እንዴት አድርጌ ላቅርብ የሚለውን እንትን ስል ያው again company እና አሳታሚ ድርጅት ምናምን ስለሚያስፈልግ በዛ ደረጃ አድርጌ ያቀረብኩት። ግን የእውነት ለመናገር እኔ የሆነ ትልቅ vision ኖሮኝ ከዚህ በኋላ በቃ የእኛን እንትን ታሪክ እንደዚህ ያደርጋለሁ እና ብዬ አልነበረም። እጣን ኮሚክስ የሚለው ስም የመጣልኝ እኔ ከእጣን ጋራ በጣም ልዩ relationship አለኝ። ማለት የሚያስታውሰኝ ብዙ ጥሩ ነገሮች አሉ። ወይ በሃይማኖት ደረጃም ይሁን ወይ ደግሞ ማንኛውም እሑድ እሑድ ወይ ሌላ ዓመት በዓል ምን ሲሆን ሁልጊዜ እጣን ይጨሳል። የእጣን መዓዛ ሲመጣ ሰው ሁሉ በቃ ጥሩ ጊዜ ለማሳለፍ ዝግጁ ያደርጋል አእምሮውን እና ያንን ነው ምልክት የሚሰጠው። እና የእኛንም መጽሐፍ ሰዎች ሲያነቡ፣ ልቦለዶችን ሲያነቡ ያ ስሜት እንዲመጣባቸው በጣም ፈልጋለሁ። በቃ ልክ ለጥሩ ጊዜ entertainment ready እንደሆኑ። ስለዚህ እጣን ኮሚክስ ብለን company ያችንን ሰየምነው።
ከመጀመሪያው ልዕለ ጀግና ወይንም super hero ከጀንበር አንስቶ ሌሎች ብዙ አፍሪካዊ ባለሙያዎች የተሳተፉበትን ሰንስዕሎች በዚሁ በእጣን ኮሚክስ አማካኝነት የተሰሩ መሆናቸውን ገልጾ ጀንበርም በብዙ ቋንቋዎች እንደተተረጎመና ተቀባይነቱም ከፍተኛ እንደነበር ብስራት ይናገራል።
የጀንበር ታሪክ የሚከተለው አንድ አዲስ አበባ ውስጥ ልክ የከፍተኛ ደረጃ ትምህርት ጨርሶ ስራ እየፈለገ ያለ ልጅ አማኑኤል ጥላሁን የሚባል ልጅ አለ እና የእሱ ልክ ስራ ሲፈልግ ያው ስራ ያጣል፣ ስራ ማግኘት አልቻለም። እና በዛ ጊዜ የሆነ accident አደጋ ይፈጠርና የሆነ እንቁ ነገር ያገኛል። ያ ኃይል ይሰጠዋል። ከዛ በኋላ ህይወቱ ይቀየራል። እና የእሱን ህይወት እንዴት እንደሚቀየር እና ምንድን ነው የሚያደርግበት፣ እንዴት ራሱን ህይወቱን ነው የሚቀይርበት፣ በግድ ሰው መርዳት አለበት የሚለውን፣ ሌላም ደግሞ የኛ የኢትዮጵያን community የኛ እንትን ልክ አንቺ አሁን እንዳልሽው super hero ጀግንነት ወይ ደግሞ even ከ community ያችን ወጣ ማለት ያስፈራል እውነት ለመናገር። ምክንያቱም የኛ culture በጣም community focus የሆነ culture ነው እና ሰው ምን አለ፣ ሰው ምን ይለኛል፣ ይሉኝታ አይኑርህ ምናምን በጣም እንደዚህ አይነት culture ኦች ስላለን እንደ super hero መውጣት ማለት አንድ ትልቅ ነገር ነው። ሁለተኛ ነገር ደግሞ በጣም በሃይማኖትም ደግሞ focused እና centered የሆን community ነን። በዛ ምክንያት super hero ስታይ እንደ ሌላ ነገር አድርገን ነው የምናየው፣ እንደሚረዳ ነገር ሳይሆን እንደሚያስፈራ ነገር ነው አድርገን የምናየው። እና ይሄ በጣም የተለየ dynamic ነው ከውጭው ዓለም ጋራ፣ ከነ ስፓይደርማን ጋራ፣ ከነ ባትማን ጋራ ስታዩ እንደ ማንኛውም ጀግና ብለሽ የምትቀበዩ አገር አይደለም። እነዚህን ነገሮች እንዴት አድርገን ነው respond የምናደርገው፣ እንዴት ነው አማኑኤል የሚባለው character ራሱ navigate የሚያደርገው የሚለውን ነበረ ማየት የፈለጉት። እና idea ው ሀሳቡ የመጣልኝ እውነት ለመናገር እኔ ኢትዮጵያ ብዙ ቤተሰቦች አሉኝ እና በተለይ ወጣት ቤተሰቦች ቅርብ ሆነን ያደግነው እና የእነሱን ህይወት አውቀዋለሁ። ማለትም እንዴት ከባድ እንደሚሆን፣ ማለት ከሰርተሽ ፈክተሽ ትምህርትም ጥሩ ውጤት አምጥተሽ ስትወጪ አንዳንዴ ተስፋ ያስቆርጣል። ስራ ሳታገኝ ስትቀሪ፣ ብዙ ስትቆይ፣ ራስሽን እንትን ማድረግ ማውጣት ከቤት አውጥተሽ የራስሽን ነገር እንዲኖርሽ እስኪኖርሽ ድረስ ያለው እንትን ያለው challenge በጣም ጊዜ ይፈጃል፣ ተስፋ ያስቆርጣል። እና በዛ ውስጥ ያለ ሰው የሆነ ልዩ ኃይል ቢሰጠው ያንን ምን ያደርግበታል የሚለው ጥያቄ እሱን ነው መመለስ የፈለግኩት የነበረው የዛኔ። እና እሱን በእሱ ላይ ደረጃ ስጽፍ ነው ጀንበር የሚለው character የመጣው እና ሌላው ሌላውም ደግሞ የተከተለው። እና ተቀባይነቱ በጣም አሪፍ ነበር። ጀንበር፣ እንትኑን ልመልስልሽ ብዬ ነው። ተቀባይነቱ በጣም በጣም ጥሩ ነበረ። ብዙ ሰው ነው ደስ ያለው። ያው ስለ ትረካው ብቻ እንኳ ሳይሆን አሳሳሉ፣ ብዙ ሰው እንደዚህ አይነት ትረካዎችን፣ የሰንስዕል አይነት ትረካዎችን በኢትዮጵያ ውስጥ ተተርከው የኢትዮጵያን setting ኦች እዚህ ጋር የታክሲ scene ወይ ደግሞ ብሔራዊ ቲያትር ወይ እንደዚህ እንደዚህ ብዙ ጊዜ አናይም። እና ያው representation matters የሚባለው ጉዳይ እዚህ ጋር ነው። ልክ ስታዩ my God ይሄ ለካ እንደዚህ ይሄም ይቻላል የሚለው ሀሳብ ይመጣል። እና በጣም ጥሩ ጥሩ ተቀባይነት ነበረው። አሁን ጀንበር ከቁጥር 1 እስከ ቁጥር 4 ድረስ ተለቆ እንደ ትልቅ መጽሐፍ graphic novel ሆኖ ለገበያ ቀርቧል። አሁን ጀንበር እንደውም በ11 ቋንቋዎች ተተርጉሞ distribute እየተደረገ ነው። ምንድነው በወላይትኛ፣ በኦሮምኛ አለ፣ በስዋሂሊ፣ በኬንያ ስዋሂሊ፣ በ Arabic አለ፣ በግሪክ አለ፣ በተለያዩ ቋንቋዎች ራሱ አሁን በዚህ ጊዜ ቀርቦ distribute እየተደረገ ነው።
ሰንስዕሎቹ አፍሪካዊ ይዘት ያላቸውና ሙሉ በሙሉ መቼታቸውን ኢትዮጵያና አፍሪካ ውስጥ ያደረጉ፣ የአፍሪካን ባህልና መልክ በዓለም አቀፍ ደረጃ የሚያንጸባርቁ ስለመሆናቸውም ገልጿል። ብስራት ከጻፋቸው ከነዚህ ሰንስዕሎች የአድዋ ታሪክን መሰረት አድርጎ የጻፈው ዙፋን የተሰኘው comic book አንደኛው ነው።
ዙፋን የሚለው ታሪክ አሁን ትንሽ ወደኋላ ከሄድኩልሽ ስለ አድዋ መስራት ከድሮም በጣም እፈልግ ነበረ። ነገር ግን የአድዋን ታሪክ ኢትዮጵያኖች በአብዛኛው እናውቀዋለን። በየዓመቱ ነው የምናከብረው። የተለያዩ መጽሐፎች አሉ። በትምህርት ቤት እናነበዋለን። በቲቪም ብዙ አይነት የተለያዩ ቪዲዮዎች ይሰሩበታል። እና እንዴት አድርገን ነው አንደኛ በልዩ መንገድ ለኢትዮጵያዊ audience ማቅረብ የምንችለው፣ ያንን ትረካ፣ ያንን history enjoy እንዲያደርጉት ማድረግ የምንችለው የሚል ጥያቄ ነበረ። ሁለተኛ ደግሞ የአድዋን ዋና point፣ ማለት ዋናው message፣ መልእክቱ፣ የአድዋ መልእክት እንዴት በዛ ጊዜ የነበሩ የተለያዩ አይነት ሀሳብ፣ የተለያዩ አይነት background የነበራቸው ሰዎች unite እንዳደረጉ፣ በአንድ ሀሳብ እንደተስማሙ እና ከጣሊያን ወረራ መከላከል እንዴት ቻሉ የሚለውን ጥያቄ ነው የሚመልሰው at least ለእኔ። እና ያንን ሀሳብ ማለትም የተለያዩ background ያላቸው ሰዎች እንዴት አድርገው ነው በአንድ ነገር unite የሚያደርጉት የሚለውን message ለመግለጽ እንዴት አድርጌ ነው ማድረግ የምችለው? እነዚህ ሁለቱን ጥያቄዎች ነበር ለመመለስ የሞከርኩት። እና እንደዛ ሳስብ ምን አደረግን? ለምን ይሄንን ታሪክ የ sci-fi ታሪክ አናደርገውም? Futuristic የሆነ ታሪክ አናደርገውም? 1885፣ 1888 የ scramble for Africa፣ ማለትም የተለያዩ የ colonial power ኦች መጥተው አፍሪካን እንደገነጣጠሉ፣ ይሄ የኔ ነው፣ ያ የኔ ነው እንዳሉት፣ ለምን alien ኦች ውጭ ፕላኔት፣ የተለያዩ ፕላኔት ውስጥ ያሉ alien ኦች ምድርን ይሄ part የኔ ነው፣ ይሄ continent የኔ ነው፣ ያ ደግሞ የኔ ነው ተባብለው አይመጡና ለመውረር አይሞክሩም? እንደዛ አድርገው ሲሞክሩ አፍሪካ ብቻ የቀረችዋ አህጉር ብትሆን፣ ልክ ኢትዮጵያ እንደነበረች፣ ያው አፍሪካ ውስጥ ደግሞ በጣም የተለያዩ አይነት አገሮች አሉ። West Africa ውስጥ የተለያየ ባህል ያለው፣ South Africa ውስጥ፣ North Africa ውስጥ፣ ያ ልክ ኢትዮጵያ የዛን ጊዜ እንደነበራት፣ በጣም ብዙ የተለያዩ አይነት ብሔር ብሔረሰቦች እንዳላት ልክ እንደዛ metaphor ሆነልን። ስለዚህ ጣሊያን መጥቶ እንደወረረ፣ የሆነ alien መጥቶ አፍሪካን ለመውረር ሲሞክር አፍሪካኖች እንዴት አድርገው ተገናኝተው ይህንን alien የውጭ እንትን መመለስ ይችላሉ የሚለውን በልክ እንደ አድዋ ላይ happen እንዳደረገው ታሪክ አድርገን እስቲ እንንገረው ይህንን ትረካ ብለን ጀመርን። ለዛ ነው character ዋ ሴት character የሆነችው። ከኢትዮጵያ የተወሰደች character አለች፣ ከጋና የተወሰደች character አለ፣ ከኬንያ፣ ከተለያዩ character ኦች አሉና እነዚህ አፍሪካኖች እንዴት አድርገው ተወያይተው unite አድርገው ከ alien invasion ራሳቸውን defend ማድረግ ይችላሉ የሚለውን እናያለን። ግን ያ ታሪክ exactly የሚተርከው በኢትዮጵያ የተፈጠረው ነው። በዛን ጊዜ በአድዋ የተፈጠረውን እንዴት አድርገው የተለያዩ ብሔር ብሔረሰቦች ተስማምተው defend እንዳደረጉ እና እንደዛ ነው እየተረክን ያለ ነው።
የዕጣን comic መጽሐፎች በተለያዩ ዘውጎች የተሰሩ ሲሆን በ super hero፣ በ sci-fi ወይንም African futurism፣ በ fantasy ና በሌሎች ዘውጎች ተጽፈዋል። ካሳተሟቸው መጽሐፎች ሶስቱን ራሱ ብስራት የጻፋቸው ሲሆን አራተኛው ግን ሌሎች አፍሪካዊ ጸሐፊዎች የተሳተፉበትና 10 ታሪኮችን በአንድ ላይ የያዘ ሰንስዕል ነው። የዕጣን ሰንስዕሎች ለገበያ ከመቅረባቸው ባሻገር ለተለያዩ ዓለም አቀፍ ሽልማቶችም ታጭተው ነበር።
ጀንበር፣ ሀዊና ዙፋን ደግሞ የራሳቸው የሆኑ ትረካዎች ናቸው። በተለያዩ አይነት genre ዎች ናቸው። ጀንበር ልክ እንዳወራነው በ adventure፣ action adventure በሚባለው genre ወይም ብዙ ሰው አንዳንዴ super hero genre በሚለው genre በዛ ውስጥ አለ። የነ ሀዊ ደግሞ በ fantasy genre ይባላል ወይም የአፈ ታሪክ legends genre፣ እና ደግሞ ዙፋን ደግሞ በ sci-fi ወይም ደግሞ African futurism የሚባል genre አለ። በዛ ውስጥ ነው ያለው። እኔ የጻፍኩት ጀንበር፣ ሀዊና ዙፋንን ነው። ብዙ award ኦች እንትን ብለውናል። One በጣም ትልቅ award ያገኘችው ሀዊ ነች። የ best graphic novel award finalist ሆና ቀርባ ነበረ የኖሞ award ላይ። ጀንበርም nominate ተደርገዋል። አርቲስቶቻችን አብረው ነው የሚሰሩትንም ለ best colorist፣ best artist እንደዚህ አይነት award ኦች ላይ ቀርበዋል ብዙ ጊዜ።
የአሜሪካን award ኦችም ሆነ የአፍሪካን award ኦች ላይ ቀርበዋል።
ብስራት በኢትዮጵያ በዚሁ ሙያ ውስጥ ያሉ በርካታ ባለተሰጥኦዎች እንዳሉ ገልጾ ነገር ግን አቅማቸውን አውጥተው እንዳይጠቀሙ የሚያደርጉ የተለያዩ ተጽዕኖዎች መኖራቸውን ጠቁሟል። በመሆኑም ጥሩ comic መጽሐፎችን ከማሳተም ባሻገር ጀማሪ ባለተሰጥኦዎችን ማገዝ ዋነኛ ዓላማው መሆኑን አንስቷል።
እኔ እንግዲህ በዚህ ስራ በጣም የተለያዩ ዓላማዎች አሉኝ። የመጀመሪያው ዓላማዬ ጥሩ መጽሐፎች በራሳችን ባህል በራሳችን ታሪክ የተመሰረቱ ጥሩ quality፣ high quality የሆኑ ሰንስዕል መጽሐፎችን ለገበያ ማቅረብ እና ለአንባቢዎች ለእኛ community representation መስጠት ነው። በሁለተኛ ደረጃ በጣም ትልቁ ነገር ለእኔ የኢትዮጵያዊ creator ኦችንም ሆነ የ African creator ኦች በዚህ ኢንዱስትሪ ውስጥ ያሉትን ለነሱ በጣም ጥሩ እድል መስጠት፣ የራሳቸውን ታሪክ ለመተረክ ጥሩ እድል ተሰጥቷቸው በተገቢ ክፍያ እንዲሰሩ እና ይህንን እንደ ስራ እንደ career አድርገው እንዲወስዱት opportunity መስጠት ነው። የሚገርምሽ በጣም በዚህ ኢንዱስትሪ ውስጥ እንትን አለ፣ የትላልቆቹ company ዎች በተለይ በ international stage ላይ ያሉ company ዎች የአፍሪካ ውስጥ ያለን talent exploit ያደርጋሉ እና በጣም በትንሽ ክፍያ ብዙ ብዙ ሰዓት እንዲሰሩ ምናምን ያደርጓቸዋል። እና ይሄንን ስታንዳርድ ማጋለጥና መቀየር በጣም አለብን ብዬ አምናለሁ። እና እንደ አንድ እንደ በዚህ ፈርቀዳጅ እንደመሆን ደግሞ ያ responsibility ያለብን ብዬ ወስዳለሁኝ። እና ከኛ በኋላም ለሚመጡም ሆነ ከኛ ለሚሰሩ በሙሉ example ለመሆን በተገቢ እነዚህን አርቲስቶች በደንብ promote አድርገን በደንብ እንዳልኩሽ በተገቢ ክፍያ ስታንዳርዳቸውን በጠበቀ፣ ምክንያቱም talent ኣቸው ከዓለም ካለ እንትን ጋር በጣም ተወዳዳሪ እና እንደውም ይበልጣል እና በእነዚህ advantage መመታት አለባቸው ብዬ አላምንም። ስለዚህ በዛ ደረጃ ስራችንን ስናቀርብ ሁልጊዜ ከነሱ ጋር አብረን እየሰራን እነሱን promote ም እያደረግን እያስተዋወቅን ስራቸውን እድል እየሰጠን እየከፈትን በሮች እየከፈትን ማለፍ አለብን ብዬ ስለማምን ነው። ያው social media ላይም ሆነ ምን ላይ ምታይኝ እንደዚህ ብዙ ነገሮችን ስሰራ ማስተዋወቀው።
ሰንስዕል ለመስራት ወይንም ለመጻፍ መጀመሪያ ሀሳብ እንደሚያስፈልገን የሚገልጸው ብስራት፣ ከዛ ባሻገር ግን መጽሐፉ ከተጻፈ በኋላ ስራዎችን ዓለም አቀፍ መድረክ ላይ ማቅረብ አስፈላጊ እንደሆነ ገልጿል። ኢትዮጵያ ውስጥ ብዙ የሰንስዕል ጸሐፊዎች ቢኖሩም የኢንዱስትሪው አለማደግ ግን በደንብ እንዳይወጡ እንዳደረጋቸው ይገልጻል።
ኢትዮጵያ ውስጥ ላለ ሰው መጽሐፍ ለገበያ ለማቅረብ በዚህ ጊዜ በሁለት አቅጣጫ መሄድ አለባቸው ብዬ አምናለሁ። አንደኛ ስራቸውን በኢትዮጵያ ውስጥ ለገበያ ለማቅረብ መሞከር፣ ግን በ international stage ላይ በገበያ ለማቅረብ መሞከር አለባቸው። ኢትዮጵያ ውስጥ ያለው ኢንዱስትሪ እንደ ውጭው ዓለም በደንብ አድርጎ በ infrastructure ኡ የተሰራ አይደለም። ቀላል አይደለም። ከስራ ሰርተሽ ወደ ገበያ ለማቅረብ፣ ከገበያ አቅርበሽ ደግሞ market አድርገሽ distribute ለማድረግ ምናምን ያለው system እና infrastructure ጠንካራ አይደለም። በጣም የተለያየ አይነት challenge ኦች አሉት።
ብስራት በመጨረሻም ልጆቻችን የሌሎች ዓለም ታሪኮችን አይተው ማደጋቸው ስለማይቀር ማንነታቸውን የሚመስሉና የሚያስተምሩ ታሪኮችን እያዩና እያነበቡ ቢያድጉ የተሻለ እንደሚሆን ጠቁሟል።
የኛ ልጆች የሚያድጉበት ስለ ስፓይደርማንን ባትማንን አይተው ማደጋቸው አይቀርም። እነዚህን የውጭ ዓለም ታሪኮች አይተው ማደጋቸው አይቀርም። ግን የኛም አለ፣ የራሳችን ባህል አለ፣ የራሳችን ቋንቋ አለ፣ የራሳችን ፊደል አለ፣ የራሳችን አፈ ታሪኮች አለ ብለው በማንነታቸው ኮርተው ማደግ መቻል አለባቸው። እና ለዛ ነው የምንሰራው የኛን ስራ። እና ማንኛውም ወላጅ ይህንን የሚያይ ስለነዚህ መጽሐፎች፣ ስለ ሰንስዕል መጽሐፎች በደንብ ቢረዱ፣ በደንብ ቢተዋወቁ፣ ምክንያቱም ልጆችን ወደ ንባብ የሚገፋፉ መጽሐፎች ናቸው። ወደ ራሳቸው ወደ ማንነታቸው የሚገፋፉ መጽሐፎች ናቸው። እና እንደዚህ አይነት መጽሐፎችን የምትፈልጉ ከሆነ ተከተሉን። እጣን ኮሚክስ ይባላል platform ኣችን፣ company ያችን። Website ኣችንም እጣንcomics.com ነው። ስራዎቻችን በገበያ ላይ ማግኘት ትችላላችሁ። በጣም አመሰግናለሁኝ። እንግዲህ በሚቀጥለው እስክንገናኝ ደህና ሁኑ።